ሰላም ጤና ይስጥልኝ ውድ የአዲስ ማለዳ ተከታታዮች፣ የዕለቱን አቦል ዜናዎች እንደሚከተለው እናቀርባለን። ከዜናዎቹ ጋር ኤልያስ ተገኝ ነኝ። አዳዲስ ለሆኑ የነዳጅ አከፋፋዮች ዱቤ መስጠት ተከለከለ። የኢትዮጵያ ነዳጅ አቅራቢ ድርጅት ለሶስት የነዳጅ አከፋፋዮች ነዳጅ በዱቤ መስጠት እንዳቆመ አስታወቀ። ኩምቢ ኦይል ትሬዲንግ፣ ድሬ ፔትሮሊክ እና አፍሪካ ለተባሉ ሶስት የነዳጅ አከፋፋዮች ነዳጅ በዱቤ መስጠት እንዳቆመ ድርጅቱ ዋና ስራ አስፈጻሚ ታደሰ ኃይለማርያም ለአዲስ ማለዳ ተናግረዋል። የኢትዮጵያ ነዳጅ አቅራቢ ድርጅት ነዳጅ በቀጥታ የገንዘብ ክፍያ ለመሸጥ የሚያስፈልገውን ቅድመ ሁኔታ ሁሉ አሟልቶ ወደ የእጅ በእጅ ሽያጭ አሰራር በመግባት ላይ በመሆኑ አዳዲስ ለሆኑ የነዳጅ አከፋፋዮች በዱቤ ነዳጅ መስጠት አቁሟል። ነገር ግን ነዳጅ ሙሉ በሙሉ መስጠት ከቆመ የሀገር እንቅስቃሴ ስለሚቆም ለነባር ነዳጅ አከፋፋዮች እስካሁን ነዳጅ በዱቤ እየተሰጠ እንዳለ አስታውቋል። አሰራሩ ከሚቀጥለው ዓመት 2014 መጋቢት 1 ቀን ጀምሮ ሙሉ በሙሉ ተግባራዊ ይሆናል ተብሏል። የሲሚንቶ ምርት በ17.5% መጨመሩ ታወቀ። በአሁኑ ወቅት በኢትዮጵያ እየተመረተ ያለው ሲሚንቶ መጠን ከባለፈው ወራት ጋር ሲነጻጸር ከ17% በላይ መጨመሩን የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ተቋም ለአዲስ ማለዳ አስታወቀ። በተቋሙ የሲሚንቶና ተዛማጅ የኢንዱስትሪ ልማት ምርምር ቴክኖሎጂ ዳይሬክተር ስመኝ ደጉ እንደተናገሩት በመስከረም ወር ከ600 ሺህ ቶን በላይ ሲሚንቶ የተመረተ ሲሆን በጥቅምት ወር ግን 700 ሺህ ቶን ምርት መመረቱና ምርቱ መጨመሩ አገራችን ያለባትን የሲሚንቶ እጥረት ከማስቀረት አንጻር ትልቅ ለውጥ ያመጣል ሲሉ ተናግረዋል። እንደ ዳይሬክተሩ ገለጻ ምርቱ ሊጨምር የቻለው በመስሪያ ቤቱ ከፍተኛ የሆነ የምክክርና የክትትል ስራ እንደሆነና ከሚመለከታቸው አካላት ጋር በመቀራረብ እቅዶችን በማቀድ እንደሆነ ገልጸዋል። ሲሚንቶ አምራች ፋብሪካዎቹ ከሐምሌ ወር ጀምሮ እስከ ጥቅምት መጨረሻ በትንሹ 63% የሚሆን ምርቶችን እንዲያመርቱ ከሲሚንቶና ተዛማጅ ኢንዱስትሪ ልማት ድርጅት ጋር እንደተስማሙና ከአምራቾቹ ጋር በየወሩ በእቅዳቸው መሰረት እንዲያመርቱ ስምምነት እንደተፈራረሙ ነግረውናል። የጤናና ጤና ነክ ደረጃዎች ረቂቅ እየተዘጋጀ መሆኑ ተገለጸ። የኢትዮጵያ ደረጃዎች ኤጀንሲ ከባለድርሻ አካላት ጋር በጋራ የጤናና ጤና ነክ ደረጃዎች ረቂቅ በማዘጋጀት ላይ መሆኑን አስታወቀ። ኤጀንሲው በአሁኑ ሰዓት ከፌዴራል ጤና ሚኒስቴር ጋር በመተባበር ከክልሎችና ከፌዴራል ተቋማት በተውጣጡ ባለሙያዎች ረቂቅ ደረጃዎችን በማዘጋጀት ላይ መሆኑን የኢትዮጵያ ደረጃዎች ኤጀንሲ የደረጃ ልማት ዳይሬክተር ይልማ መንግስቱ ለአዲስ ማለዳ አስታውቋል። የመጀመሪያው ደረጃ የጤና ተቋማት ደረጃ ሲሆን በዚህ ደረጃ ውስጥ ሆስፒታሎች፣ ጤና ጣቢያዎች፣ ክሊኒኮችና መድኃኒት ቤቶች እንደሚካተቱ ተመላክቷል። የጤና ተቋማት ደረጃው ከዓለም ጤና ድርጅት ደረጃዎች አንጻር በኢትዮጵያ የሚነሱትን ችግሮች በማስቀረት የጤና አገልግሎት ጥራት ተደራሽነት ለማረጋገጥ መሆኑን ዳይሬክተሩ ተናግረዋል። ዳይሬክተሩ እንዳሉት ከጤና ጋር በተያያዘ የመካከለኛ ክሊኒኮች ከሚሰጡት አገልግሎት ከባለሙያ ብቃት ደረጃ እንዲሁም አገልግሎታቸው ምን መምሰል እንዳለበት ታሳቢ ማድረጉን እንዲሁም የቤት ለቤት ሕክምና አገልግሎት ደረጃ ረቂቅ ጭምር ተገቢነት ያላቸው ባለድርሻ አካላትን በማሳተፍ እየተዘጋጀ ነው ብለዋል። በረቂቅ ደረጃ በመዘጋጀት ላይ በሚገኘው የጤናና የጤና ነክ ደረጃዎች ጸድቆ ተግባራዊ ሲደረግ ደረጃው የሚዘጋጀው በብሔራዊ ደረጃ በመሆኑ በሁሉም የአገሪቱ ክፍሎች አንድ ወጥ በሆነ አፈጻጸም እንደሚተገበር ተመላክቷል። በአማራ ክልል ለጤና ጎጂ ጊዜ ያለፈባቸው ኬሚካሎች እንዳሉ ታወቀ። በአማራ ክልል በሁሉም ወረዳዎች መወገድ ያለባቸው ጊዜያቸው ያለፈባቸውና በተለያዩ ጊዜያት ለጸረ ሰብል ተባይ ማጥፊያ፣ ለወባ ማጥፊያ፣ ለትምህርትና ምርምር ተብለው የገቡ ኬሚካሎች በክልሉ የተለያዩ ቦታዎች ተቀምጠው እንደሚገኙ ለማወቅ ተችሏል። የክልሉ የአካባቢ ደንና የዱር እንስሳት ልማትና ጥበቃ ባለስልጣን ኃላፊ ዶክተር በላይነህ አየለ እንዳሉት መወገድ ያለባቸው ኬሚካሎች እንዳሉና እነዚህ ኬሚካሎች ለጤና ጠንቅ እንደሆኑ ተናግረዋል። እነዚህ ኬሚካሎች መወገድ ያለባቸው እንደሆነ በተለይም ዲዲቲ የተሰኘው ኬሚካል ውስጡ የማይመክን የሰው ልጅን ጎጂ የሆነ ንጥረ ነገር እንዳለው ገልጸው በዓለም አቀፍ ደረጃ መጠቀም እንደተከለከለም፣ ነገር ግን ኢትዮጵያ ውስጥ እስከ ቅርብ ጊዜ ድረስ ለወባ ሲባል ጥቅም ላይ ይውል እንደነበረና ከ3 ዓመት ወዲህ ግን መጠቀም እንደቆመ የተናገሩት ዶክተር በላይነህ ነገር ግን እስካሁን ድረስ በክልላቸው እንዳለና እንዳልተወገዱ ተናግረዋል። ዲዲቲ ቶሎ መወገድ እንዳለበት ያሳወቁት ኃላፊው በአንዳንድ ወረዳዎች ላይ ነቀዝን ያጠፉልናል በሚል በአሁን ጊዜ ኬሚካሉን እየሰረቁ የሚገኙ ነዋሪዎች እንዳሉ ጠቅሰዋል። ይህ ሁኔታ ደግሞ ማህበረሰቡን ትልቅ ችግር ውስጥ ይከታልን ብለዋል። ከፌዴራል መንግስት ጋር ለመነጋገር ኬሚካሎቹን ለማስወገድ እንዲያስችል በሁሉም ወረዳዎች ላይ የኬሚካል ቆጠራዎቹ እየተከናወኑ እንደሆነና እነዚህ ኬሚካሎችን ለማስወገድም ከፍተኛ የሆነ ወጪ እንደሚጠይቅ ተናግረው በተደጋጋሚ ጥናቶች ተጠንተው እንዲወገድልን ለፌዴራል መንግስት ጥያቄ እንዳቀረቡና መልስ በመጠባበቅ ላይ እንደሆኑ ጠቅሰዋል። በዚህ ጉዳይ ላይ አዲስ ማለዳ ያነጋገረቻቸው የአካባቢ ቴክኖሎጂ ባለሙያ የዓለም ሰው አደላ እንዳሉት ከጤና አኳያ አንጻር እነዚህ ኬሚካሎች በሰው ላይ የዘረመል መዛባት genetic disorder፣ በተለይም የነርቭ ጉዳቶች አላቸው ብለዋል። በጉዳዩ ላይ አዲስ ማለዳ ያነጋገረቻቸው የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ግርማ ገመቹ ኬሚካል ማስወገድን በተመለከተ ስራ እየተሰራ እንደሆነና አማራ ክልል ብቻ ሳይሆን በሌሎችም ከተሞች ብዛት ያላቸው ኬሚካሎች መኖራቸውን አሳውቀዋል። የዕለቱ የአዲስ ማለዳ ዜናዎች የተከታተላችሁትን ይመስል ነበር። ሌሎች ያልተሰሙ አዳዲስ ዜናዎችንና ትንታኔዎችን በዕለተ ቅዳሜ ከምትወጣው አዲስ ማለዳ ጋዜጣ እንደምታገኙ ለመጠቆም እንወዳለን። ጤና ይስጥልኝ።